ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። የዛሬ ሰኔ 8 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙ ወታደራዊ አዛዦች መግለጫና የፋኖ እርምጃ፣ የጎሳ ግጭቱ፣ ፋኖና ወታደራዊ ስልጠና፣ እግዱና ዶክተር ፍስሐ፣ የሰብአዊ መብት ተሟጋቹ ስጋት፣ የአሜሪካው ጥንቆላ፣ አፋኙ ህጉና ሰላዩ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአገዛዙ ወታደራዊ አዛዦች ሰላማዊ ሰዎችን ጥቃት እየሰነዘሩና ትጥቅ እየገፈፉ ከፋኖ ማርከናል የሚል ሐሰተኛ ሪፖርታቸውን አጠናክረው ቀጥለዋል። የሳሙኤል አወቀ ክፍለ ጦር ጀግናውን አስበው ውሏል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከፍተኛ ወታደራዊ አዛዦች በፉክክር ሐሰተኛ መግለጫ በመስጠት በፋኖ ላይ ድል መቀዳጀታቸውን በየቀኑ የሚያውጁ ቢሆንም በተጨባጭ መሬት ላይ ከፋኖ ጋር ተዋግተው ሽንፈት ሲደርስባቸው ሰላማዊ ሰዎች ላይ ጥቃት ከመሰንዘር አልፈው መረጃ ልንጠይቃችሁ ነው በሚል ስብሰባ የጠሯቸውን ገበሬዎች ሳይቀር ትጥቅ በማስፈታት ከጽንፈኛው ላይ ማርከናል በሚል በአንዳንዶቹ ላይ እርምጃ እስከ መውሰድ መድረሳቸውና የአገዛዙ ወታደራዊ አዛዦች በፉክክር እየሰጧቸው ያሉ ሐሰተኛ መግለጫዎችን ተከትሎ አልፎ አልፎ እርስ በርስ እስከ መካሰስና አንዱ አንዱን እስከ ማሳጣት መድረሱን ጠቅሰን መዘገባችን አይዘነጋም። ሰሞኑን በተለያዩ የጎጃም ግንባሮች ሽንፈት የደረሰባቸው የአገዛዙ ወታደራዊ አዛዦች ዛሬም ሐሰተኛ መግለጫቸውን አጠናክረው የቀጠሉ ሲሆን በተቃራኒው የዛሬ 9 ዓመት ህወሓት የፌዴራል መንግስቱን በበላይነት በተቆጣጠረበት ወቅት ሰላማዊ ትግል ያዋጣል ብሎ የተንቀሳቀሰውና በአገዛዙ የደህንነት አባላት በግፍ የተገደለው ወጣቱ የህግ ባለሙያ ሳሙኤል አወቀ በስሙ የተቋቋመው ክፍለ ጦር ዛሬ አስቦት መዋሉ ታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ የዛሬ 9 ዓመት ሰኔ 8 ቀን 2007 ዓ.ም የኢትዮጵያ ህዝብ ባለውለታ፣ የአማራ ህዝብ የእምቢ ባይነት ተምሳሌት፣ የኔና የኔ ትውልድ ወጣቶች የትግል ፈርቀዳጅ፣ የጠላቶቻችን የሽንፈት ምልክት ወጣቱ ሰማዕት ሳሙኤል አወቀን በህይወት ያጣንበት ጥቁር ቀን ነው በማለት ዛሬ በሳሙኤል አወቀ ክፍለ ጦር ታስቦ መዋሉን ጭምርና በስፍራው መገኘቱን ይፋ አድርጓል። ዛሬ ከ9 ዓመት በኋላ የወጣቱ ሰማዕት ጀግናው ሳሙኤል አወቀ ትውልድ የአደራው ተቀባዮች በደማቸው ሀገርን ከመፍረስ ትውልድን ከጥፋት ለመታደግ በስሙ ተቋም ገንብተን ለዓላማው ታምነን ከትግል አጋሮቹ እስከ ስጋ ቤተሰቦቹ የአማራን የህልውና ትግል ዳር ለማድረስ ከፍ ዝቅ እያልን እንገኛለን በማለት ይገሉኛል ትግሉን አደራ በማለት የዛሬ 9 ዓመት ቤቱ መግቢያ ላይ አገዛዙ የደህንነት አባላት የገደሉት ወጣቱ ጠበቃ ሳሙኤል አወቀ ዛሬ በሳሙኤል አወቀ ክፍለ ጦር ታስቦ በዋለበት ወቅት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ፣ ፋኖ ቢራራ አወቀ፣ የሰማዕቱ ሳሙኤል አወቀ ታላቅ ወንድም የበላይ ዘለቀ ክፍለ ጦር ቃል አቀባዩ አርበኛ ጥላሁን አበጀን ጨምሮ የክፍለ ጦሩ አመራሮች ዛሬ በመታሰቢያ ዝግጅቱ ላይ መገኘታቸውን ጠቅሰዋል። ይህ በእንዲህ እንዳለ ትላንት በደጋ ዳሞት ከፍተኛ ሽንፈት ያስተናገዱት የአገዛዙ ስልጣን አስጠባቂ ወታደሮች የተደመሰሱ ጓዶቻቸውን አስክሬን ጥለው መፈርጠጣቸውን ተከትሎ ዛሬ ወደ ስፍራው የተንቀሳቀሰው ኃይል ህዝቡን አስክሬን እንዲቀብር እስከ ማስገደድ መድረሱ ታውቋል። በአካባቢው የአገዛዙ ወታደሮች የፋኖ መሪዎች ያሉ ፋኖዎችን መደምሰስ ትችላላችሁ በሚል በተለያዩ አቅጣጫዎች ያሰማሩት ኃይል ከፍተኛ ጉዳት ያስተናገደ ሲሆን በመንገድ መሪነት የተሰለፉ ባንዶችም ከሽንፈቱ በኋላ አካባቢውን ጥለው የተሰወሩ ቢሆንም ሰፊ ክትትል እየተደረገ መሆኑ ታውቋል። በእንዲህ እንዳለ በደቡብ ጎንደር የተለያዩ አካባቢዎች የተጠናከሩ ውጊያዎች ዛሬም የቀጠሉ ሲሆን ከአማራ ፋኖ በጎንደር በተጨማሪ የአማራ ፋኖ ጎንደር ህዝብ ከሚንቀሳቀስባቸው አካባቢዎች የአርበኞች ክፍለ ጦር ከሚንቀሳቀስባቸው አንዱ አጣና ዋሴ ብርጌድ በመተማ ወዲ አንበሶና አካባቢው ላይ በአገዛዙ ስልጣን አስጠባቂ ወታደሮችና ጥቂት ባንዳዎች ላይ የተጠናከረ የደፈጣ ጥቃት መሰንዘሩ ታውቋል። አገዛዙ በአንዳንድ አካባቢዎች ኔትወርክ ጭምር በማጥፋት የመንገድ መሪ ባንዳዎቹን መረጃ እየተማመነ የሚያደርጋቸው ወታደራዊ እንቅስቃሴዎች በተደጋጋሚ ሽንፈት እያከናነበው ሲሆን በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በሽፋን ሲጠቀምበት የነበረው አስቸኳይ ጊዜ አዋጅ ቢጠናቀቅም ዛሬም በጦር ኃይል የአማራን ህዝብ አንበረክካለሁ የሚል እቅዱን ለማሳካት እየተንቀሳቀሰ ቢሆንም ፋኖ በተለያዩ አቅጣጫዎች የተጠና የደፈጣ ጥቃት አጠናክሮ መቀጠሉን ከአካባቢው የሚወጡ መረጃዎች ይገልጻሉ።
በሶማሌና በአፋር የድንበር አካባቢ እያጋጠመ ያለው በጦር መሳሪያ የተደገፈ ግጭትም እንዳሰጋውና ጉዳዩንም እየተከታተለው መሆኑን የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮም ገለጸ። የሰብአዊ መብት ተቋሙ በትላንትናው ዕለት ባወጣው መግለጫ በሁለቱ ክልሎች አዋሳኝ አካባቢዎች በነዋሪዎች መካከል፣ በክልሎቹ የጸጥታ ኃይሎች መካከል ለወራት በዘለቀው በጦር መሳሪያ የታገዘ ግጭት የተነሳ በሰው ሕይወትና በንብረት ላይ ጉዳትም ሲያደርሱ መቆየቱ እንዳሰጋው ገልጿል። በሁለቱ ወገኖች መካከል ከወራት በፊት እርቀ ሰላም ለማውረድ ከስምምነት ተደርሶ እንደነበረ ያወሳው የሰብአዊ መብት ተሟጋቹም ኢሰማኮ ከግንቦት ወር መጨረሻ ሳምንት አንስቶ በተቀሰቀሰው ግጭቶች ምክንያት በግልና በሕዝብ ንብረት ላይ ጉዳትም ስለመድረሳቸውም አቤቱታዎችና ሪፖርቶችም ሲደርሱት መቆየቱን ገልጿል። የሁለቱ ክልሎች የአስተዳደርና የጸጥታ ባለስልጣናት በተጠቀሰው ጊዜ በክልሎቹ የጸጥታ ኃይሎች መካከል አልፎ አልፎ ባሉት ግጭቶች መካሄዳቸውንና በሰላማዊ ዜጎችና በንብረት ላይ ጉዳት መድረሱን አረጋግጠውልኛልም ብሏል። መፍትሄ ያልተገኘለት ለረጅም ጊዜ የዘለቀው የድንበር ይገባኛል ጥያቄም ሳቢያም ተደጋጋሚ ግጭቶች መካሄዳቸው ሁለቱም ወገኖችም አንዱ ሌላኛውን ሲከሱ መቆየታቸውን ኢሰማኮም ጠቅሷል። ኢሰማኮ በዚሁ መግለጫው በሰው ሕይወት ላይ ስለደረሰው ጉዳት ለጊዜው በአሃዝ ባያስቀምጥም የአካባቢው ነዋሪዎች ግን የሰው ሕይወት መጥፋቱን ይናገራሉ። የተፈጠረውን ችግር በዘላቂነት ለመፍታት በሁለቱም ክልሎች በኩል ፍላጎት መኖሩን አስመልክቶ ወቅታዊ የኢሰመኮ መግለጫም የገለጸም ሲሆን በአስቸኳይ ለማስቆም ከፌዴራል መንግስቱ በኩል ተጨማሪ ጥረቶችና ድጋፍ እንደሚያስፈልግም እንዲሁም ሁለቱም ወገኖች ግጭቶቹ እንዳይባባስና ሰላማዊ ሰዎች ላይ ሕይወትም እንታቸው ላይ ጉዳትም እንዳይደርስም የኢሰመኮ ምክትል ኮሚሽነር ሪኬብ መሰለ ጥሪ አቅርበዋል። አወዛጋቢው የድንበር ይገባኛል ጥያቄም የተነሳበት ግጭትን ለማስወገድ በማለትም በክልል ባለስልጣናት በማህበረሰብና በሃይማኖት መሪዎች በቅርቡ ስምምነት ተደርሶ ነበር የሚል ዜና በመንግስታዊ መገናኛ ብዙሃን መገለጹም ይታወሳል።
በሰሜን ወሎ ፋኖ በወሰደው የተጠናከረ ወታደራዊ እርምጃ ፍላቂት ከተማን በመቆጣጠር ልዩ ኦፕሬሽን ማከናወኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በቅርቡ ሰሜንና ደቡብ ወሎ የፋኖ እንቅስቃሴን ተከትሎ ያገዛዙ ወታደራዊ አዛዦች ተገቢውን ስራ አልሰራችሁም በማለት እስከ ማስፈራራት የደረሰ ቢሆንም ዛሬም የስልጣን አስጠባቂው ኃይል ያደረገው እንቅስቃሴ ከሽፎ በሰሜን ወሎ የመቄት ወረዳ መቀመጫ በሆነችው ፍላቂትና ገራገር ከተማን የአማራ ፋኖ ወሎ እዝ አሳምነው ክፍለ ጦር መቆጣጠሩ ታውቋል። ከተማዋን በመቆጣጠር ልዩ ወታደራዊ ኦፕሬሽን በማከናወን በአገዛዙ ስልጣን አስጠባቂ ኃይል ላይ ከፍተኛ ጉዳት የደረሰ ሲሆን ጥቁር እያሉ የሚመኩበትና የሚያሞካሹት ክላሽን ጨምሮ ከ10 በላይ የቡድን መሳሪያ ጭምር መማረኩን ከአካባቢው የወጣው መረጃ ይገልጻል። በእንዲህ እንዳለ የአማራ ፋኖ ወሎ እዝ ከሰኔ 15 ጀምሮ የፋኖ ስልጠና እንደሚሰጥ መቀላቀል ለሚፈልጉ በወሎና በተለያዩ አካባቢዎች የሚገኙ አማራዎች ሁሉ ጥሪ ያቀረበ ሲሆን ከጎጃም፣ ከጎንደር፣ ወሎ እንዲሁም ሸዋ ማንኛውም የአማራ ወጣት ስልጠናውን መቀላቀል እንደሚችል የአማራ ፋኖ ወሎ እዝ የስልጠና ኃላፊ ኮማንዶ ፋኖ ዮሴፍ በቀድሞ የአማራ ልዩ ኃይል በአገዛዙ መከላከያ የኮማንዶ አሰልጣኝ የነበረ ጥሪ አቅርበዋል። ኮማንዶ ዮሴፍ ከዚህ በተጨማሪ አማራ እርስ በርሱ ሊገዳደል አይገባም በማለት የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በባንዳነት የተሰለፉ አድማ ብተናና ሚሊሻ አባላትም ወገናቸውን በመቀላቀል ለአንድ ዓላማ እንዲቆሙ በእኛ በኩል እናንተን መግደል አንፈልግም፣ ዓላማችን አንድ ነው፣ ወገናችሁን ታደጉ በማለት ጥሪ አቅርበዋል። ሰሞኑን በሰሜንና ደቡብ ወሎ አካባቢዎች የተጠናከሩ የመጡ ወታደራዊ እንቅስቃሴዎችን መሰረት በማድረግ የአብይ አህመድ አገዛዝ የኮማንድ ፖስቱ አዛዦች የተባሉና የኮማንዶ ኃላፊ የተባለውን ጭምር በሙስና ከሳቸዋለሁ በማለት መገምገሙን የአገዛዙ ከፍተኛ ወታደራዊ አዛዦችና የበታቾች ሳይቀር በሙስና የተጨማለቁ ቢሆንም የሙስና ካርድ መምዘዝ ያስፈለገው የተሰጣቸውን ተልዕኮ ተከትሎ የፋኖ መሪዎችን አልደመሰሱም፣ ፋኖን አላዳከሙም በሚል መሆኑን ጠቅሰን መዘገባችን አይዘነጋም።
ቀበሌ የወሎ ስሜ መቶ አለቃ ዮሴፍ አስማረ እባላለሁ። የወሎ እዝ ጠና ኃላፊና ኮማንዶ አዛዥ ነኝ። አጠቃላይ አሁን ባሉታ በተለይ እኛ አካባቢ ላይ ያለው ወረዳ ቀበሌ ያላችሁ ጣቱ ገጠር ድረስ ጠና ጥሪ ጣቱ ሰንፍራኛ ብናድና እኛ ብና ምናድላችሁ ጥሪ ታች ጠና ተካፋይ እናስተላልፋለን። አጠቃላይ ስልጠና በኮማንዶና ጠና ሁላችሁ ደስ ደያ ትራልሞች ወረዳ ካላችሁ ሌሎችም እዛ አጋጣሚ ጀም ያላችሁ ጠናው ካፍችሁ ማንኛውም የአማራ ጣት አማራ ቀላቀል ትችላላችሁ። ከስልጠና የስልጠና ባለፈ ሆነ ከአሁን በፊት ኮማንዶ ጠና ዙር አሰናል። በስልጠና መሰረት ወዲያው ጠና ድል አስበናል። ከአንድ ሶስት የስራ ሰናል አሁን ማንዱ ሀይል በደማዝና አድርን ያለ ነው። ካግጫላችሁ ባለሀብቶች ወራ እንዲያስላችሁ በማድረግ ጥሪያችን እናስተላልፋለን። መጨረሻ ማለት ነው በአማራ ከሳተና ቋም ያላችሁ በሚሊሻና ባሪ ያላችሁ ነው አማራያን ጥሪያችን እናስተላልፋችሁ ማቀላቅላችሁ አካል ነው ስንተላልፋለን። እኛ አማራን ማለን ታችን ጨርስ እናንተም እኛም አላማችን አንድ ነው። ግልጽ ነው። አላማችን ሰፊውን የአማራ ህዝብ ማዳን ላች ተረባሪ ታች ሌላ ቢላች ተረባሪ የአማራ እና ዶስን ጥሪያችን እናስተላልፋለን። አመሰግናለሁ።
በዶክተር ፍስሐ እሸቱ የተቋቋመው ፐርፐዝ ብላክ ኢትዮጵያ በማናቀው ምክንያት የባንክ ቁጥራችን ወይም አካውንታችን ለሶስተኛ ጊዜም ተዘጋብን ሲል ቅሬታ አሰማም። ፐርፐዝ ብላክም ባለፉት ሳምንታትም ተቋሙን ህልውና ውስጥ የሚከተው ያለውን ችግሮችን ገጠመው የጠቀሰም ሲሆን ላለፉት 3 ሳምንታት የተቋሙ አካውንት ሙሉ በሙሉ እንዲዘጋ ከመደረጉም በተጨማሪ የዋና ስራ አስፈጻሚው የዶክተር ፍስሐ እሸቱ አካውንታቸውም ጭምር ተመሳሳይ እጣ ፈንታ እንደደረሰ እንደደረሰበትም ገልጿል። ተቋሙ የደረሰበትን ችግር ሲገልጽ ደሞዝ መክፈል የማይቻልበት ደረጃ ላይ እንደተደረሰ፣ ዋና ስራ አስፈጻሚው የቢሮ ኪራይን ጨምሮ የፕሮጀክት ስራዎችን እንዲቆሙ መደረጉ ስራ አስፈጻሚው በሰጠው መግለጫም አስታውቋል። ከ20 ሺህ በላይ ባለአክሲዮኖች እንዳሉት እና ከ1,000 በላይ ቋሚ ሰራተኞች ያሉትም ተቋሙ አሁን ላይ ካፒታሉ 2.4 ቢሊዮን ብር መድረሱም አስታውቋል።
በሰሜን ሸዋ አገዛዙ ያደራጃቸው ግለሰቦች ባንክ እንዲዘርፉ ከተደረገ በኋላ ዝርፊያውን ጽንፈኛው ፈጸመው የሚሉ መረጃዎች በመሰራጨት ላይ መሆናቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ፋኖን ከሕዝብ ነጥላለሁ ብሎ የሚያደርገው እንቅስቃሴ እየከሸፈ መምጣቱን ተከትሎ ፋኖ ጠብቆ ሲያስረክባቸው የነበሩና ዛሬም በተቆጣጠረባቸው አካባቢዎች የሚጠብቃቸው ባንኮች ባሉበት በሰሜን ሸዋ ዞን ሚዳ ወረዳ ኢትዮጵያ ንግድ ባንክ ከትላንት በስቲያ ሰኔ 6 ቀን 2016 ዓ.ም የአገዛዙ ኃይሎች አደራጅተዋል የተባሉ ታጣቂዎች እንደዘረፉትና ይህንኑ ተከትሎ የአካባቢው ባለስልጣናት ዝርፊያው በጽንፈኛው ተፈጽሟል የሚል መግለጫ እንዲሰጡ መደረጋቸውን ይህንኑ እያራገቡ መሆኑ ታውቋል። ፋኖ በተቆጣጠራቸው አካባቢዎች ባንኮችን ከመጠበቅ አልፎ የፋኖ አባላት የባንክ አገልግሎት ማግኘት ሲፈልጉ እንኳን ጠመንጃቸውን ለባንክ ፈታሽ እያስረከቡ እንደ ማንኛውም ተገልጋይ ባንክ ገብተው የሚወጡበት መረጃ በዓለም አቀፍ መገናኛ ብዙኃን ጭምር ከዚህ ቀደም መነጋገሪያ የነበረ ሲሆን አገዛዙ ፋኖን ከህዝብ ነጥላለሁ በሚለው እንቅስቃሴ የፋኖን ስም ለማጥፋት እየተንቀሳቀሰ መሆኑን ከአካባቢው የወጡ መረጃዎች ይገልጻሉ። በሰሜን ሸዋ ዞን ሚዳ ወረሞ ወረዳ የኢትዮጵያ ንግድ ባንክ ከትላንት በስቲያ በባንኩ ሬማ ቅርንጫፍ ላይ ተፈጸመ በተባለ በዚሁ የተቀነባበረ ዝርፊያ ከ2 ሚሊዮን ብር በላይ ተዘርፏል የተባለ ሲሆን አገዛዙ ያደራጃቸውና በፋኖ ስም ዝርፊያ እንዲፈጽሙ ሲንቀሳቀሱ የነበሩ ግለሰቦች ሌላው ቀርቶ የአካባቢው ነዋሪዎች ለአገዛዙ ስልጣን አስጠባቂ መከላከያ፣ የአካባቢው ኮማንድ ፖስት አዛዦች ከዚህ ቀደም የእነዚሁኑ ግለሰቦች ስም የሰጡ ቢሆንም ተዋቸው እየተከታተልን ነው የሚል ይልቁኑ አስተያየት የሰጡ ሰዎችን ጭምር ስራችሁን ስሩ እስከ ማለት መድረሳቸውን የሚጠቅሱ ምንጮች ባንኩን ዝርፊያ ተከትሎ በአካባቢው ጽንፈኛው ባንክ ዘረፈ በሚል የአገዛዙ ካድሬዎች በስፋት የማጥላላት ዘመቻ መጀመራቸው ታውቋል። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የአገዛዙ ወታደራዊ አዛዦች ከአገዛዙ ስልጣን አስጠባቂ ወታደሮች መካከል ያደራጇቸው ዘራፊዎች ከዚህ ቀደም ደብረ ማርቆስ ላይ ሁለት የግል ባንኮችን መዝረፋቸውን ጠቅሰን መዘገባችን አይዘነጋም። ከባንክ መለስ አገዛዙ ከዚህ ቀደም በፋኖ ስም ያደራጃቸው ሌቦችን የአገዛዙ መከላከያ የተባሉት ስልጣን አስጠባቂ ወታደሮች በጎበዝ አለቃነት ተመድበውላቸው ተሽከርካሪ እያስቆሙና በተለያዩ ቦታዎች ዝርፊያ ሲፈጽሙ እንደነበር የአማራ ፋኖ በጎጃም በቲሊሊ አካባቢ የሚንቀሳቀሰው ብርጌድ በገበያ ላይ አደባባይ ዘራፊዎቹን ለሕዝብ ማስተዋወቅ በፋኖ ስም አገዛዙ አደራጅቷቸው እንደሚዘርፉ ምስክርነት መስጠታቸውን ጠቅሰን መዘገባችን አይዘነጋም። በየአካባቢው የሚገኙ ፋኖችና የፋኖ መሪዎች አገዛዙ ፋኖን ከህዝብ ለመነጠል የሚያደርጋቸውን እንቅስቃሴዎች ተከትሎ ያሉ ዘራፊዎች የፋኖን ስም ለማስጠፋትና የአገዛዙን ተልዕኮ ለመፈጸም ሲንቀሳቀሱ ምህረት የሌለው እርምጃ በመውሰድ ከህዝቡ የሚያገኙትን መረጃ ተግባራዊ ማድረግ እንዳለባቸው ተደጋግሞ ጥሪ ሲቀርብ ቆይቷል። ህዝበ ሙስሊሙ የኢድ አልአድሃ አረፋ በዓልን ሲያከብር የተቸገሩ ወገኖችን በመደገፍ እንዲያሳልፍ የእስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቀረበ። ህዝበ ሙስሊሙ የኢድ አልአድሃ አረፋ በዓልን ሲያከብር በሃይማኖቱ አስተምህሮት መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ መላውን የእስልምና እምነት ተከታዮች እንኳን ለ1445ኛው ዓመተ ሂጅራ ኢድ አልአድሃ አረፋ በዓል አደረሳችሁ ሲል መልእክት ያስተላለፈ ሲሆን መልካም ምኞቱን ባስተላለፈበት መግለጫው ሙስሊሙ ህብረተሰብ በዓሉን ሲያከብር በሃይማኖቱ አስተምህሮት መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል እንዲሆን ሲል አስገንዝበዋል። የምክር ቤቱ ፕሬዝዳንት ሀጂ ኢብራሂም ቱፋ በሰጡት በዚሁ መግለጫ ህዝበ ሙስሊሙ በዓሉን ሲያከብር በተለያዩ ምክንያቶች ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ የሚገኙ ወገኖችን፣ አቅመ ደካሞችና አሳዳጊ የሌላቸውን ህጻናት በመደገፍ እንዲያከብር ጥሪ ያቀረቡ ሲሆን ህዝበ ሙስሊሙ ከሌሎች እምነት ተከታዮች ጋር አንድነቱና ወንድማማችነቱን በሚያጠናክር መልክ በዓሉን ማሳለፍ እንዳለበት ጭምር ተናግረዋል። የኢድ አል አረፋ በዓል ከጾምና ጸሎት ሃይማኖታዊ ስርዓት በኋላ የሚከናወን በእስልምና ሃይማኖት ትልቅ ስፍራ የሚሰጠው በዓል መሆኑንም ጭምር አስታውቋል። በዓሉ አላህ የነቢዩ ኢብራሂምን ፍቅርና እምነት ፍጹምነት ለማስተማር ልጃቸውን ለመስዋዕትነት እንዲያቀርቡ ያዘዘበት፣ እርሳቸውም ለፈጣሪ የነበራቸው እምነትና ፍቅር ጥግ በሚያሳይ ፍጹምነት የሚወዱት ልጃቸውን እስማኤል ወደ መሰዊያ ያቀረቡበት መታሰቢያ በዓል መሆኑንም ጭምር አስታውሰዋል። የአብይ አገዛዝ ስልጣን ላይ ከወጣ በኋላ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በኦሮሞ ብሔር ተወላጅ የበላይነት እንቆጣጠራለን በሚል ወደ ስልጣን የመጡት ሼክ ኢብራሂም ቱፋ አገዛዙ በሙስሊሙ ማህበረሰብ ላይ የሚያደርሰውን ጥቃት፣ በሸገር ከተማ በሃይማኖቱ ተቋማት ላይ የተፈጸሙ ድርጊቶችና የማዋረድ ተግባሮችን፣ በርካታ መስጊዶች መፍረስና በአንዋር መስጊድ ጭምር ይህንን በመቃወም የተደረገውን ተቃውሞ ሰላማዊ ተቃውሞ ተከትሎ የአገዛዙ ጸጥታ ኃይሎች ሰላማዊ ሰዎች ሲገሉ ዝምታ መምረጣቸው በወቀሳ ሲነሳ መቆየቱ አይዘነጋም። ይህ በእንዲህ እንዳለ የ1445ኛው የሀጂ ስርዓት ዛሬ በሳውዲ አረቢያ መካ በይፋ የተጀመረ ሲሆን በዳሁል ሂጃክ ወር ከሚከናወነው የሀጂ ስነ ስርዓት ውስጥ በ9ኛው ቀን የሚፈጸመው የአረፋ ስነ ስርዓት አንዱ ሲሆን ይህ የአረፋ ሁጥባ ስነ ስርዓት ዘንድሮ በመላው ዓለም ብዙ ተናጋሪ ባላቸው 20 ቋንቋዎች እንደሚተረጎም የሁለቱ ቅዱሳን መስጊዶች አስተዳደር ሐራማይን ሸሪፍን የጠቀሰው አላይን ዘገባ አስታውቋል። በአረበኛ ቋንቋ የሚከናወነው የአረፋ ሁጥባ በመላው ዓለም ብዙ ተናጋሪ ባላቸው 20 ቋንቋዎች በመተርጎም በዓለም ዙሪያ ለ1 ቢሊዮን ሰዎች እንዲደርስ እንደሚደረግ የተገለጸ ሲሆን የአረፋ ሁጥባ ተተርጉሞ ከሚተላለፍባቸው ቋንቋዎች መካከል አማርኛ ቋንቋ አንዱ መሆኑንም ይኸው ዘገባ አመልክቷል። በተጨማሪም የአረፋ ሁጥባ በእንግሊዝኛ፣ ፈረንሳይኛ፣ ማላይ፣ ኡርዱ፣ ፋርሲ፣ ቻይና ማንዳሪን፣ ቱርኪሽ እና የሩሲያ ቋንቋዎች እንደሚተረጎም ይኸው ዘገባ አመልክቷል። የ1445ኛው ሀጂ ስነ ስርዓት በዛሬው ዕለት በሳውዲ አረቢያ መካ በይፋ የተጀመረ ሲሆን ዛሬ ምሽት ላይ ሀጃጆች ወደ ሚና ጉዞ እንደሚጀምሩም ታውቋል። ዓመታዊ የሀጂ የጸሎት ስነ ስርዓት ለመታደም ከ1.8 ሚሊዮን በላይ ሀጃጆች መካ መክተማቸውን የጠቀሰው ዘገባ በተለያዩ የዓለም ሀገራት የሚገኙ ሙስሊሞች የሚታደሙት ዓመታዊ ስነ ስርዓት በሃይማኖቱ ዘንድ ትልቅ ስፍራ የሚሰጠው መሆኑንም ጠቅሷል። እስልምና ከሚያዛቸው አምስቱ መሰረታዊ ሃይማኖታዊ ግዴታዎች መካከል አንዱ እንደሆነም ዘገባው አስታውሷል።
ከመጪው ሐምሌ 19 2016 ዓ.ም ጀምሮ በፈረንሳይ ፓሪስ ይካሄዳል ተብሎ በሚጠበቀው የዓለም ኦሎምፒክ ውድድር ኢትዮጵያን በ10,000፣ በ1500 እና በ800 ሜትር ወክለው የሚወዳደሩ አትሌቶች በትላንትናው ዕለትም ተመረጡ። በ800 ሜትር አንዳቸውም አለማለፋቸው ታወቀ። በስፔን ኔርሃም በተካሄደው የማጣሪያ ውድድር በ10,000 ሜትር የወንዶች ውድድር ለመሳተፍ የማጣሪያ ውድድር በትንሹ በ27 ደቂቃ ማጠናቀቅ የተጠበቀባቸው ሲሆን በዚህ መስፈርትም ከተሳተፉ 16 አትሌቶችም ዮሚፍ ቀጀልቻም በ26 ደቂቃ ከ31 ከ01 አንደኛ ሲወጣ፣ በሪሁ አረጋዊ 26 ከ31 ከ13 ሁለተኛ፣ ሰለሞን ባረጋም 26 ከ34 93 ሶስተኛ፣ ቢኒያም መሃሪ 26 37 93 አራተኛ፣ ገመቹ ዲዳ 26 42 65 አምስተኛ፣ ታደሰ ወርቁ 26 46 80 ሰባተኛ ሆነው ለፓሪስ ኦሎምፒክም ውድድር ኢትዮጵያን ይወክላሉም ተብሏል። 14 ሴቶች አትሌቶች በተሳተፉበት የተመሳሳይ ርቀት ውድድር ፎቲዮን ተስፋዬ 29 ከ47 ከ71 አንደኛ፣ ጽጌ ገብረሰላማ 29 49 33 ሁለተኛ፣ እጅጋየሁ ታዬ 29 50 52 ሶስተኛ፣ አይን አዲስ መብራቱም 30 09 05 አራተኛ ሆነው አጠናቀዋል። በ1500 ሜትር ውድድር በወንዶች መሰረት አብዲሳ ፈይሳ 3 ደቂቃ ከ32 ከ37 አንደኛና ሳሙኤል ተፈራም 3 ደቂቃ ከ32 ከ81 ሁለተኛ በመውጣት ማጠናቀቃቸውም ታውቋል። 1 ደቂቃ ከ44 ከ70 ሚኒማ በተጠየቀበት የ800 ሜትር የወንዶችም አትሌቶች ውድድር ከተሳተፉ ሰባት ኢትዮጵያን አትሌቶች አንዳቸውም አለማለፋቸው ታውቋል።
የአብይ አህመድ አገዛዝ አፈናን በሕግ ሽፋን ለማድረግ የሚያደርገውን እንቅስቃሴ በተመለከተ ታዋቂው የሰብአዊ መብት ተሟጋች ስጋቱን ገለጸ። የአብይ አህመድ አገዛዝ በአሁኑ ወቅት በአማራ ሕዝብ ላይ ከከፈተው ጦርነት በተጨማሪ የተለያዩ የአፈና ሕጎችን እያወጣ ሲሆን ሰሞኑን እያወጣቸው ያሉ የአፈና ሕጎችና ክልከላዎችን መሰረት ማድረግ በሕግ ሽፋን አገዛዙ እየወሰዳቸው ያሉ እርምጃዎች ስጋት እንደጫረበት ታዋቂው የሰብአዊ መብት ተሟጋች ገለጸ። በኢትዮጵያ የሰብአዊ መብቶች ተሟጋች ስብስብ ዋና ዳይሬክተርና ከዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ጋር የሚሰራው አቶ ያሬድ ኃይለማርያም በቅዳሜ መልእክቱ በማህበራዊ ገጹ ሰሞኑን እየወጡ ያሉ የአፈና አዋጆችን ካለፈውና ከአሁኑ የኢትዮጵያ ታሪክ ጋር በማነጻጸር ጭምር በማቅረብ ስጋቱን ገልጸዋል። የአገዛዝ ስርዓቶች አስጨናቂ ሁኔታዎች ሲወድቁ ሕግና የፍትህ ተቋማትን የማፈኛ መሳሪያ አድርገው የመጠቀም ስልት የከፋ አደጋዎችን ይዞ እንደሚመጣ ህወሓት የተወገደበትን መንገድ ጨምሮ ብዙ ማሳያዎችን መጥቀስ ይቻላል በማለት ከቅርብ ጊዜ ወዲህም የዜጎችን መሰረታዊ መብቶችና ነጻነቶች በከፋ ሁኔታ የሚገድቡ፣ የሚጥሱና አፈናን ሊያጠናክሩ የሚችሉ እርምጃዎችን የህጋዊነት ካባ አልብሶ የማምጣት እርምጃዎች ተደጋግመው እየተስተዋሉ ይገኛል በማለት የሰሞኑን እርምጃዎች ጭምር ይፋ አድርገዋል። የኑሮ ግሽበቱን ተከትሎ የመጣውን የቤት ኪራይ ውድነት ሌላ ማህበራዊ ቀውስ መንስኤ እንዳይሆን ለመቆጣጠር በማሰብ መንግስት ደጋግሞ ለተከራዮች ያዘነ በሚመስል መልኩ በቤት ባለንብረቶች ላይ ይጭናቸው የነበረው የንብረት ባለቤትነት መብት የሚጥሱ እርምጃዎች የዜጎች ህገ መንግስታዊ መብት የጣሰ ድርጊት መሆኑን ጭምር አንስቷል። ለሀገር ደህንነት በሚል ሽፋን በዜጎች በነጻነት በሀገር ውስጥም ሆነ ከአገር ውጭ የሚደረጉ እንቅስቃሴዎችን መገደብ እንዲሁ ሌላ ትኩረት የሚሻ ጉዳይ ነው ያለ ሲሆን፣ ሰሞኑን የወጣውና ዜጎችን ከአንድ ክልል ወደ ሌላ ክልል በነጻነት እንዳይንቀሳቀሱ የሚያደርገው የዘፈቀደ እርምጃ አልበቃ ብሎ ለተለያዩ ጉዳዮች ከሀገር ውጭ የሚጓዙ ዜጎች ላይ እንቅስቃሴ ገደብ የመጣል ስልጣኑን ከፍርድ ቤት እጅ አውጥቶ ለኢሚግሬሽንና ደህንነት ባለስልጣን የህግ ድጋፍ የሚሰጥ አዋጅ ተረቆ ለፓርላማ መቅረቡ ሌላው እጅግ አሳሳቢ ጉዳይ መሆኑን ጠቅሰዋል። የረቂቅ አዋጁን ህግ እንዳየው የጠቀሰው የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም ለከፍተኛ ትርጉም የተጋለጠና የኢሚግሬሽን ባለስልጣናት አንድን ሰው ከቦሌ ኤርፖርት አስፈላጊውን የቅድመ ጉዞ ዝግጅት ቢያሟላም ሊመልሱት እንደሚችሉ ይደነግጋል። ብዙ ሰዎች የመንቀሳቀስ መብታችን ተገድቦ ከኤርፖርት እንድንመለስ ተደረግን እያሉ የመንቀሳቀስ ነጻነታቸውን ከህግ አግባብ ውጭ መጣስ ደጋግመው በሚናገሩበት ሁኔታ ይህን ድርጊት ህጋዊ ሽፋን መስጠት የዜጎችን በነጻነት የመንቀሳቀስ መብትን ክፉኛ ይጎዳል ብለዋል። ሌላው በቅርቡ ተረቆ ለምክር ቤት የቀረበው ህገወጥ ሀብት ማፍራትና ገንዘብን ለሽብር አድራጎት የማዋል ስራዎችን ለመቆጣጠር በሚል የዜጎችን ስልክ፣ ኢንተርኔት፣ ኢሜልና ሌሎች ኤሌክትሮኒክስ የሆኑ ስራዎቻቸውን ያለ ፍርድ ቤት ትዕዛዝ የመበርበር ስራን ለመንግስት የደህንነት ክፍል የሚፈቅድ የህግ ማዕቀፍ መዘጋጀቱን አስታውሶ ይህም ድርጊት እንዲሁ ከህግ አግባብ ውጭ ለረጅም ጊዜ ሲከናወን የነበረና የመብት ጥሰት እንደሆነ በየመድረኩ ሲገለጽ የነበረ ቢሆንም ይህ አይነቱ የዜጎች መብትና ነጻነት የሚያጠብ ድርጊት ህጋዊ መሰረት እንዲኖረው ማድረግ እንዲሁ የአፈና አድራጎቶችን ወይም የሰብአዊ መብት ጥሰትን ህጋዊ ሽፋን መስጠት መሆኑን ጠቅሰዋል። በዓለማችን ታሪክ ውስጥ እጅግ ክፉና ጨካኝ የሚባሉ የአገዛዝ ስርዓቶች መካከል አፈናን ወይም የመብት ጥሰትን ህጋዊ አድርገው በመጠቀም ህግና የፍትህ ተቋማት ልክ እንደ ጠመንጃ የመጨቆኛ ወይም የማፈኛ መሳሪያ አድርጎ የመጠቀም ስልት ረዘም ያለ ታሪክ ያለው ቢሆንም የቅኝ ገዢዎች በዋነኛነት ይጠቀሙበት የነበረ ስልት እንደነበረ አስታውሷል። አስቸኳይ ጊዜ አዋጁንም በአገር ቤት የሚቃወሙ ድምጾችን ለማፈንና በህግ ሽፋን ከህግ በላይ ስልጣን የተሰጠው አካል የሚወስዳቸውን እርምጃዎች በተመለከተ በንጽጽር ያነሳው የመብት ተሟጋቹ አቶ ያሬድ ኃይለማርያም ምርጫ 97ን ተከትሎ የተቀሰቀሰውን አመፅና ህዝባዊ ቁጣ ለመቆጣጠር ኢህአዴግ መራሹ የአገዛዝ ስርዓት ነገሮችን ለመቆጣጠር ሁለት አይነት እርምጃዎችን ወስዶ እንደነበር አስታውሶ የመጀመሪያው ሺዎችን ወደ ማጎሪያ ቤት ወስዶ በማሰርና በማሰቃየት በሐሰት መክሰስ፣ ከዛም አልፎ በመቶ የሚቆጠሩ ዜጎችን መግደልና ሺዎችን ከሀገር ማሰደድ ነበር። ከነዚህ ኃይል የአፈና እርምጃ ማግስት ግን የተጋረጠበትን አደጋ ሙሉ በሙሉ ለማጠፍ መንግስት የወሰደው እርምጃ የጸረ ሽብር ህግ በሚሉ የሚፈጽማቸው የኃይልና ህገወጥ እርምጃዎች በህግ የተፈቀዱ በማድረግ ዜጎችን የሚያሸብሩ እርምጃዎችን በህግ አስደግፎ ሲወስድ መቆየቱን አስታውሷል። ዛሬም በተመሳሳይ ድርጊት ላይ እየተወሰዱ ያሉ አዋጆች፣ አፈናዎችና ክልከላዎች በህግ ሽፋን የሚፈጸሙ ህገወጥ አድራጎቶች የዚሁ ተቀጽላ መሆናቸውን ለማሳየት ሞክረዋል። መንግስት በዘፈቀደ ሲፈጸሙ የቆዩ የመብት ጥሰቶችን ከማረምና ከማስተካከል ይልቅ ህጋዊ ሽፋን እንዲያገኙ ማድረጉ የሀገሪቱን የፖለቲካ አውድ በግጭትና ውጥረት ውስጥ እንዲቆይ የሚያደርግ መሆኑን በቅጡ ሊረዳና ከወዲሁ አስፈላጊውን እርምጃ በመውሰድ እነዚህን ጫናዎች በህግ የማስደገፍ የቁጥጥር ስልት የማያዛልቅ መሆኑን ከወዲሁ ሊረዳ ይገባል ሲል ጥሪ አቅርበዋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በርካታ ትምህርት ቤቶች የጦር ካምፕ መሆናቸው፣ የስድስተኛና ስምንተኛ ክፍል የዘንድሮ ተማሪዎች ብዙዎቹ አለመፈተናቸውና በሚሊዮን የሚቆጠሩ ተማሪዎች ዛሬም ከትምህርት ቤት ውጭ ቢሆንም የአገዛዙን ጦርነት የደገፉ በክልሉ ያስቀመጣቸው ባለስልጣናት በአማራ ህዝብ ላይ መቀለዳቸውን አጠናክረው ቀጥለዋል። አዲስ ትምህርት ቤት ለመስራት ግንባታው ተጠናክሮ ቀጥለዋል ብለዋል። የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በሚሊዮን የሚቆጠሩ የአማራ ህጻናት ከትምህርት ውጭ የሆኑ ሲሆን አገዛዙ በዋናነት በክረምት ወቅት ጦርነቱ መክፈቱን ተከትሎ የተለያዩ ትምህርት ቤቶችን ወደ ጦር ካምፕነት መቀየር፣ የትምህርት ጊዜ ሲመጣም የጦር ካምፖቹን የአገዛዙ ስልጣን አስጠባቂ ወታደሮችና የነሱ ተላላኪዎች ሳይለቁ ዛሬም ድረስ እየተጠቀሙና ትምህርት ቤቶች እያወደሙ መሆኑ ሲገለጽ የቆየ ቢሆንም አገዛዙ በክልሉ ካስቀመጣቸውና በአማራ ህዝብ ላይ የተከፈተውን ጦርነት ከሚደግፉ ባንዳ ባለስልጣናት አንዱ የቀድሞ የባህር ዳር ከንቲባ የክልሉ የግብርና ቢሮ ኃላፊ የተባለ ቢሆንም ዛሬ አዳሪ ትምህርት ቤት ግንባታን ጎበኘው በሚል ያሰራጨው መግለጫ አገዛዙ የጀመረውን የተሳሳተ መረጃ መስጠት የሚያጠናክር ነው ተብሏል። አገዛዙ ፋኖን ከህዝብ ነጥላለሁ በሚል ከዚህ ቀደም በትምህርት ቤት ያሉ ተማሪዎች ላይ ሳይቀር ቦምብ በጣለበት ፍኖተ ሰላም በ1.3 ቢሊዮን ብር የሚገነባ ልዩ አዳሪ ትምህርት ቤት በተያዘለት እቅድ መሰረት እንዲጠናቀቅ እየተሰራ ይገኛል ሲል የቀድሞ የባህር ዳር ከንቲባ በስፍራው ተገኝቶ አስተያየት መስጠቱን አገዛዙ የተቆጣጠረው የክልሉ መገናኛ ብዙሃን ዘግበዋል። ምስራቅ ጎጃም ዞን ከ20 ሺህ ገደማ የ12ኛ ክፍል ተማሪዎች መካከል አገዛዙ በከፈተው ጦርነት ሳቢያ 577 ተማሪዎች ብቻ ለፈተና እንደሚቀመጡ በተነገረ ማግስት አገዛዙ በህዝቡ ላይ የከፈተውን ጦርነት ወደ ጎን በማድረግ የሌሉ የልማት ስራዎች እንደተሰሩ አድርጎ በማቅረብ ከዚህ ቀደም ያለቁ ፕሮጀክቶችን ጭምር እንደ አዲስ የተጠናቀቁ በማስመሰል ፋኖን ከህዝብ ነጥላለን በማለት ጦርነት ብቻ ሳይሆን ልማት አለ የሚል ቅስቀሳ አጠናክሮ የቀጠለ ሲሆን በ2016 የትምህርት ዘመን ከአንደኛ እስከ ሁለተኛ ደረጃ 539,996 በላይ ተማሪዎች ወደ ትምህርት ይገባሉ ተብሎ ቢጠበቅም ወደ ትምህርት ቤት የመጡት በአገዛዙ ጦርነት ሳቢያ ከ13,000 እንደማይበልጡና ዛሬም የአገዛዙ የጦር ካምፕ ሲሆኑ፣ በተቃራኒው በክልሉ ያለው የትምህርት ሁኔታ የተሳካ መሆኑን ምንም ነገር እንዳልተፈጠረ ለማድረግ በህዝቡ ላይ የተከፈተውን ጦርነት በመደገፍ የቆሙ ባለስልጣናት የሚሰጧቸው መረጃዎች ሆን ተብሎ ህዝቡን ለማሳሳትና ለማዘናጋት የሚወሰዱ እርምጃዎች አካል መሆናቸው ተደጋግሞ ሲጠቀስ ቆይተዋል። የአማራ ክልል በጀትን ለጦርነት በመዋል ትምህርት ቤቶችን ጭምር ዘግቶ የጦር ካምፕ ያደረገው አገዛዝ አማራን እርስ በርስ አዋጋለሁ በሚል ለሚሊሻና አድማ ብተናዎች ከፍተኛ ገንዘብ በጊዜያዊነት በመክፈል ጦርነቱን በበላይነት ለማጠናቀቅ ያደረገው እንቅስቃሴ ባይሳካም ዛሬ የአማራ ክልል መደበው በተባለ በጀት በፍኖተ ሰላም 1.3 ቢሊዮን ብር ልዩ አዳሪ ትምህርት ቤት እንገነባለን የሚል የህንፃ መሰረት በማሳየት መረጃ ሲያሰራጩ ውለዋል። የቀድሞው የባህር ዳር ከንቲባ ዶክተር ድረስ ሳህሉ አገዛዙ ከሚተማመንባቸውና የአማራ ህዝብን አሳልፈው በባንዳነት በመስጠት ጦርነቱን ከደገፉ ባለስልጣናት መካከል አንዱ መሆኑ አይዘነጋም።
የዓለማችን ልዕለ ሀያል ሀገሯም አሜሪካም ከዚህ ቀደም በጥንቆላ ላይ ጥላ የነበረውን እገዳ አነሳች። በተለይም በቨርጂኒያ ግዛትም ጥንቆላም በተለያዩ መንገዶች በስፋት ከሚፈጸምባቸው ግዛቶች መካከል ዋነኛ ስትሆን ከቅርብ ጊዜያት ወዲህ የተጠቃሚዎች መብዛትም ሕጉ እንዲሻር ምክንያት መሆኑም ተገልጿል። የ45 ዓመቷ አሽሊ ብሬንተን በዚህ ግዛት ላለፉት ዓመታት በጥንቆላ ሙያም ተሰማርታ ማሳለፏንና የደንበኞቿን ቁጥርም በየጊዜው እየጨመረ መምጣቱ ለአሜሪካ ራዲዮ ለቪኦኤም ትናገራለች። ወደ ጥንቆላ ሙያም ከመግባቷ በፊት የስነ ውበት ባለሙያ እንደነበረች የምትናገረው ብሪተን ሰዎችም ስለ ጥንቆላ ያላቸው አመለካከትም ያለ ማስታወቂያ በየጊዜው እየጨመረ መምጣቱንም ተመልክታለች። ከባድ ውሳኔ ያለባቸው ሰዎችም የተበላሸ የፍቅር ግንኙነት ያላቸውናም ከሀገር ወደ ሀገር የሚጓጓዙም ስራ የበዛባቸው ሰዎችም አብዝተው ወደ እርሷ እንደሚመጡም ትናገራለች። አብዛኞቹ ደንበኞቿም ለዚህ ስራም ተብለው የተዘጋጁ ካርዶች ወይም የዕጣ ፈንታ ማንበቢያም ካርድን የሚጠቀሙ እንደሆነ የምትናገረው ይቺው አሜሪካዊትም ጠንቋይ ደንበኞቿም ትንባዮቿን እንደሚወዱላትና እንደሚሳካላቸውም ትገልጻለች። አሜሪካ ጥንቆላን በይፋ ህገወጥ ነው ብላ አውጃ ቢሆንም በርካታ የሀገሬው ዜጎች በድብቅም ሲጠቀሙ መቆየታቸው በዘገባው ላይ ተገልጿል። የተጠቃሚዎችን መብዛትም ተከትሎም ጥንቆላም ህገወጥ መሆኑ የቀረ ሲሆን ባሳለፍነው ዓመት ብቻ በዚህ ዘርፍም ለ100,000 አሜሪካውያን የስራ ዕድል እንደፈጠረና ለአገሪቱም 2.3 ቢሊዮን ዶላር ገቢ ማስገኘቱም ተገልጿል። በአሜሪካም ከዚህ በፊት በተደረገም ጥናት ከ10 አሜሪካውያን አራቱ በጥንቆላ የሚያምኑ ሲሆን ከ10ሩ ዜጎች ውስጥ ቢያንስ አንዱ በሕይወት ዘመናቸው ጠንቋዮችን አማክረው እንደሚያውቁም ተናግረዋል። ሞራ ገላጭነትም፣ ጠጠር ጣይነትም፣ የእጅ አሻራ ማንበብም፣ ስኒ መገልበጥን የመሳሰሉት የጥንቆላም ዘርፎች በክርስትና፣ በእስልምና፣ በአይሁድና የመሳሰሉትም አንጋፋ እምነቶችና ተከታዮች ዘንድ በጥብቅ የተወገዙም ከኃጢአት የሚያስቆጥሩም ተግባራት መሆናቸውን የተለያዩ መረጃዎችም ይገልጻሉ።
የኢሚግሬሽንና ዜግነት አገልግሎት ረቂቅ አዋጅ የተባለው የአገዛዙን አፋኝነት እያጋለጠ የመጣ ሲሆን ይህንኑ አዋጅ በተመለከተ የአገዛዙ መጠቀሚያ የሆነው ፓርላማ የሕግ ጉዳይ ቋሚ ኮሚቴ ረቂቅ አዋጁ የሀገርን ብሔራዊ ጥቅምና የዜጎችን መብት በትኩረት የታየበት ሊሆን ይገባል ብለዋል። የአብይ አህመድ አገዛዝ ማንም ወደ ሀገር ውስጥ ላለማስገባትና የፈለገውን ላለማስወጣት ሌላው ቀርቶ ለአሽከርካሪዎች ሳይቀር ግዴታ የሚጥልና አገዛዙ ከሕግ አግባብ ውጭ ዜጎችን ወደ ሀገር እንዳይገቡና እንዳይወጡ ለማድረግ የሚያደርገውን እንቅስቃሴ ይደግፋል የተባለው ረቂቅ አዋጅ ትችት እያስከተለበት ቢሆንም ይህንኑ ረቂቅ አዋጅ መሰረት አድርጎ በአገዛዙ ቁጥጥር ስር ባለ ምክር ቤት የህዝብ አስተያየት መስጫ መድረክ ላይ ቅሬታዎች መነሳታቸው ታውቋል። የፓርላማው የህግ ጉዳይ ቋሚ ኮሚቴ የተባለውና አገዛዙ በበላይነት የተቆጣጠረው ፓርላማ የቀረበለትን ረቂቅ አዋጅ ለይስሙላ ካልሆነ በስተቀር እንደሚያጸድቅ እየታወቀ አዋጁ የዜጎችን መብትና ብሔራዊ ጥቅም በተመለከተ በትኩረት ሊታይ ይገባል ሲል ለማዘናጋት ሞክሯል። በዚሁ አዲሱ የኢሚግሬሽን አዋጅ ላይ በተደረገ አስተያየት መስጫ አንድን ሰው ከሀገር እንዳይወጣ ለማገድ ፍርድ ቤት የሚያስተላልፈውን ትዕዛዝ ወደ ጎን በማድረግ ለኢሚግሬሽን ባለስልጣን ስልጣን የሚሰጠውና የትኛውም የኢሚግሬሽን ሰራተኛ ከሀገር እንዳይወጣ በሚል ሊከለክል የሚችልበትን አሰራር ተግባራዊ የሚያደርግ ባለፉት ጥቂት ወራት በይፋ ሲቀርቡ የነበሩ ጥያቄዎች የአብይ አህመድ አገዛዝ በኢሚግሬሽን ያሰማራቸው ሰራተኞች በጉቦ ጭምር ህጋዊ የጉዞ ፈቃድ ያላቸውን ከሀገር እንዳትወጡ ተብሏል በማለት በምልጃ እንዲወጡ ማድረጋቸውን፣ አንዳንዶችን እንዳይወጡ ማድረጋቸው በቅሬታ ሲነሳ የነበረ ቢሆንም እርምጃ ያገዛዙ ውሳኔ ቀደም ሲል የተጀመረ መሆኑን ረቂቅ ህጉ ያሳያል የሚሉ ቅሬታዎች እየቀረቡ ይገኛል። ከሰላምና ደህንነት ተቋማት በሚመጣ ጥቆማ መነሻ በአገር ብሔራዊ ጥቅምና ደህንነት ላይ ግልጽ ጉዳት የሚያደርስ ጉዳይ በሚኖርበት ወቅት የተቋሙ ዋና ዳይሬክተር ማንኛውም ሰው ከሀገር እንዳይወጣ ማገድ የሚችልበት አንቀጽ ጭምር ያካተተው ይኸው ረቂቅ አዋጅ ይኸው መረጃ የሚወጣው ከአገዛዙ ከተቆጣጠራቸው የጸጥታ ተቋማት መሆኑ መሰረት በማድረግ በዚሁ የህዝብ አስተያየት መስጫ በተባለ መድረክ ላይ የተገኙ የፌዴራል መጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ፉአድ ኪያር የኢሚግሬሽን አዋጁ ያካተታቸው አንቀጾች ከህገ መንግስቱ ድንጋጌ ጋር የተቃረኑ እንዳይሆኑ ሲሉ አስተያየት መስጠታቸውም ተጠቅሷል። በስም መመሳሰል ለእግድ የሚያበቃ ምክንያት የሌላቸው ዜጎች በጉዞ ሂደት እንዳይጉላሉ የሚያስችል ሂደትን ለመከተል የፎቶ አድራሻና ሌሎች መለያዎች ጥቅም ላይ መዋል ያስፈልጋል የሚል አስተያየት የተሰጠ ቢሆንም አዋጁን ማውጣት ዋና ዓላማ የተደረገው አገዛዙ አፈናውን ለማስቀጠል ማንንም እንዳይወጣና እንዳይገባ ለማድረግ በህግ ሽፋን ህገወጥ አዋጅ ለማውጣት መሆኑን ረቂቁን ተከትሎ አስተያየት ሲሰጥ መቆየቱ አይዘነጋም። በረቂቅ አዋጁ ላይ አገልግሎቱን ካስቀመጠው የጉዞ ይለፍና ሰነድ የአሰራር ሂደት ውጪ የሆኑ ሰዎች ወደ ሀገር እንዳይገቡ ሊከለክሉ የሚችሉበት ሁኔታ ለኢሚግሬሽን ባለስልጣን የተሰጠ ሲሆን በሂደቱ የመረጃ ማጣራት ወደ መጡበት የመመለስ ሂደቱ እስኪጠናቀቅ ድረስ በማቆያ የሚሆኑበት አሰራር በአዋጁ መካተቱ የፖሊስ ስራ ተክቶ መስራት እንዳይሆን የሚል ስጋትም ቀርበዋል። አገዛዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ጸሐፊ ብፁዕ አቡነ ጴጥሮስን ወደ ሀገር እንዳይገቡ ቦሌ ላይ ከልክሎ ከመመለስ በኋላ አብይ አህመድ ከሃይማኖት አባቶች ጋር አደረግኩት ባለ ውይይት ጉዳዩን ተጠይቆ መንግስት የያዘው ጉዳይ ነው በማለት ምላሽ ላለመስጠት ንቀቱን ማሳየቱ አይዘነጋም። እብደት በህብረት የተሰኘውን ቲያትር የሚተውነው ተዋናይ አማኑኤል ሀብታሙ በእስራኤል ሀገር ቲያትሩን ለማሳየት ሲንቀሳቀስ ከቦሌ ታግቶ የታሰረ ሲሆን የቲያትሩ አዘጋጅም በተመሳሳይ ታስሮ በአሁኑ ወቅት በጤና እክል ምክንያት በእስር ቤት እንደሚገኝ ጠቅሰን መዘገባችን አይዘነጋም። የአገዛዙ ስልጣን ማስጠበቂያ የሆነውና በገዢው ብልጽግና ፓርቲ ቁጥጥር ስር የወደቀው ፓርላማ የአገዛዙን የአፈና አዋጅ እንደሚያጸድቅ የሚታወቅ ቢሆንም በህዝብ አስተያየት መድረክ ላይ የቀረቡ ቅሬታዎችን መሰረት አድርጎ አዋጁ የዜጎችን መብትና የአገር ደህንነትን ሊያስከብር ይገባል በሚል የይስሙላ አስተያየት መስጠቱም ታውቋል።
የአሜሪካው የስለላ ተቋም ኤፍቢአይ ዳይሬክተር ክሪስቶፈር ዋሪ ባልተለመደ በተባለ ሁኔታ በጎረቤት ኬንያና ናይጄሪያም ሰሞኑን ጉብኝት አካሄዱ። በቀጠናው የአሸባሪነት መስፋፋት አሜሪካና ሸሪኮቿን አስግቷል። አልሸባብም በዓለም ላይ ከሚገኙት አሸባሪዎች መካከል ከቱጃሮቹ መካከል ተመደበ። ኒውዮርክ ታይምስ ጋዜጣ እንደዘገበው የአሜሪካው ከፍተኛ የስለላ ባለስልጣን ወደ ሁለቱ የአፍሪካ አገራት ሰሞኑን የተጓዙት በእስራኤልና በሐማስ መካከል በተፈጠረው ግጭት ሳቢያ የአሜሪካ አስተዳደርና በዓለም ላይ ያሉት አጋሮቿ ትኩሳቱን በቀጥተኛም ሆነ በእጅ አዙር እየሞቁት መሆኑንና የአሸባሪዎችም ጥቃትም አስጊ በመሆኑ ይህንንም ስጋትን ለአገራቱ ለማሳሰብ ነው ብለዋል። ባለፈው አርብም ከናይጄሪያ በስልክም ቃለ ምልልስ ያደረጉት የኤፍቢአይ ዳይሬክተሩ ክሪስቶፈር ከአይሲስም አልቃይዳ የመሳሰሉ አሸባሪዎች ለረጅም ዓመታትም የአፍሪካ አህጉርን ምቹ መሬት ወይም fertile ground ለማድረግ እየተንቀሳቀሱ ናቸውም ብለዋል። በኢትዮጵያ ድንበርና አጎራባች አገራት በስፋት የሚንቀሳቀሰው የሶማሊያው አልሸባብን በተመለከተ በብዙ መልኩ ዓለም አቀፍ አሸባሪዎች መካከል አንዱ ነው በማለትም ስጋታቸውንም ገልጸዋል። የአሜሪካው የስለላ ተቋም ኤፍቢአይ በኬንያ ናይሮቢ በሚገኘው የአሜሪካ ኤምባሲ ውስጥ መቀመጫውን በማድረግ የሽብርና ከባድ ወንጀሎችን እየተከታተለ መሆኑን በዘገባው ላይ ተገልጿል። የአሜሪካ አስተዳደር በቅርቡ ኬንያን ከሰሜን አትላንቲክ ቃል ኪዳን አገራት ተቋም በእንግሊዝኛው ኔቶ ውጪ ዋነኛ የአሜሪካ አጋር ነች በማለትም ፕሬዚዳንት ጆ ባይደን ለኬንያው አቻቸው ለፕሬዚዳንት ዊሊያም ሩቶ ዋሽንግተን ዲሲ ላይ ማረጋገጣቸው አይዘነጋም። ለኢትዮጵያና ለአጎራባቿ ጠንቅ ነው የሚባለው የሶማሊያው አልሸባብ በአሜሪካ የመረጃ ሰዎች ግምት በአሁኑ ሰዓት ከ7000 እስከ 12000 ታጣቂዎች ያሉት ሲሆን ዓመታዊ ገቢውም ከዜጎች በሚቀረጠው ገቢ ወይም ታክስ በዓመት 120 ሚሊዮን የአሜሪካን ዶላር እንደሚያገኝ፣ ይህም አሃዝ ታጣቂ ቡድኑ በዓለም ላይ ካሉ ዓለም አቀፍም አልቃይዳ አፍቃሪ የሆኑ ሀብታም ቡድኖች መካከል እንደሚካተትም ኒውዮርክ ታይምስም ዘግቧል። አልሸባብ በቅርቡ ከየመኑ ሁቲ ታጣቂዎች ቡድን የሰው አልባ አውሮፕላኖች፣ ድሮኖችና መሰል ወታደራዊ መሳሪያዎችን ለመግዛትም እየተነጋገረ እንደሆነና ከጀርባውም የኢራን እጆች ስለመኖራቸው ያለመኖራቸው የአሜሪካ የስለላ ባለስልጣናት በቅርበት እያጤኑት ነው የሚል ዜና ማቅረባችን አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ስትከታተሉ ለቆያችሁ የህብር ሬዲዮ ቤተሰቦችም እንደ ወትሮ ሁሉ ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።